Social media ን ስትጠቀም ደግሞ የምትጠቀማቸው የራስ የሆነ ለራስ እንደ ሀገር፣ እንደ ተቋም፣ እንደ ግለሰብ የምታገኛቸው ነገሮች ይኖራሉ። ግን ከዛ ባለፈ ደግሞ ምናልባትም ኃላፊነት የጎደለው ያሳዝናል። አንዳንዴ ስለ ሀገር ነው የምናወራው። አሁን ወይ ማፍረስ ነው ወይ ማንሳት ነው። ስለዚች ሀገር ስታወራ ስለ መቀሌና ስለ አሶሳ አይደለም የምታወራው። ስታወራ ስለ ኢትዮጵያ ነው የምናወራው። ስለ አንዲት ኢትዮጵያ ስታወራ ደግሞ እቺን ሀገር ይዘንም የምንወድቅ እኛ ነን፣ ይዘንም የምንነሳው እኛ ነን። አንዳንዴ እንደተባለው ትልልቅ ምሁራን የምትላቸው አዋቂ ናቸው ብለን እኛ እሰይ ብለን ጎንበስ ብለን ያከበርናቸው፣ ያጨበጨብንላቸው፣ በጣም አዋቂ ናቸው ብለን የተቀበልናቸው፣ በሌላ መልኩ በዛው ከአካውንታቸው ላይ ደግሞ ሌላ ነገር ደግሞ ታነባለና በጣም confused የሚያደርግ፣ በመንግስት ላይ እምነት ታጣለህ። ሌላውን ተወው፣ በመንግስት ላይ እምነት ታጣለህ፣ በሀገሪቱ ላይ እምነት ታጣለህ፣ frustrate ታረጋለህ። ከዚህ የተነሳ ምን ይሆናል እንዴ? ማንነት የሚባል ነገር ይመጣና ሰዎች የራሳቸውን ነገር search ማድረግ ይጀምራሉ። ኢትዮጵያዊነት የሚባለው ነገር እየመነመነ ይሄድና በውስጥ ያ ይሄ በብሔር የመነሳት ነገር እነዚህ እነዚህ ነገሮች ይነሳሉና እሱ በጣም አድካሚ ነው። By the way ይሄ ህይወትም አይደለም። በነገራችን ላይ ዛሬ ላይ ሆነን እንደ ቀልድ የምናወራው ነገር ሳይሆን እያወራን ያለነው በዚች ሀገር ላይ ነው። እቺን ሀገር እየጎዳንም ያለነው እቺን ሀገር ነው።
አሁን ከጊዜ አንጻር ስናይ እኔ አንድ ዝም ብዬ የታዘብኩት ነገር አለ። ቢሮ ውስጥ ፌስቡክ active በሚሆንበት ሰዓት ሻይ ቤት እሄዳለሁ። ምናልባት መብራት ጠፍቶ ደግሞ ፌስቡክ በሚጠፋበት ሰዓት ሻይ ቤት እሄዳለሁ። መብራት ጠፍቶ የፌስቡክ active ሳይሆን ሲቀር ሻይ ቤቱ ጥም ብሎ ነው የምታገኘው። ሌላ ጊዜ ግን ሁሉም ኮምፒውተሩ ላይ ተወዝፎ ነው የምታገኘው። ስራ ሰዓትም እንደዛው። ብዙን ጊዜ ሰራተኞች ከግቢ ወጥተው ይሄዳሉ እና ምንድን ነው ብሎ ምክትል ቢሮ ኃላፊ ሲጠይቅ ኔትወርክ ፍለጋ የቢሮ ስለማይሰራ ምን አይ attach የምናደርገው ነገር አለ። እውነት attach ማድረግ ነው ወይ? ስለዚህ ጊዜ ላይ ከፍተኛ ጫና አለው። ሌላ እኔ ብዙ ጊዜ ማየው እንደ ቢሮአችን ስልጠና ብዙ ጊዜ እንሰጣለንና መድረክ አስተባብራለሁ። ከፍተኛ አመራሩ ሳይቀር ፕሬዚዳንቱ ወይም ቢሮ ኃላፊ መድረክ እየመራ ሞባይል ይነካካል፣ ፌስቡክ ይነካካል። ይሄ አሁን እየተደረገ ላለው ጉዳይ ትኩረት እየሰጠ አይደለም ማለት ነው። እና ብዙ ጊዜ እናገራለሁ፣ አይ ሞባይላችሁን የምትነካኩ ሰዎች። ስለዚህ በአጠቃላይ ስናነሳው የጠቀሜታውን ያህል ጉዳቱ አለ።
ጉዳቱን የምንቀበለው በተጠቃሚው ኃላፊነት መጉደል ላይ depend ሆነን ነው። ምናልባት እኔ በበኩሌ የምጠቀመው አይነት slogan አለኝ ወይም ደግሞ የሆነ motto አለኝ። Time is gold እንጂ Facebook is gold የተባለበት ዓለም እስከሌለ ድረስ ጊዜያችንን እዛ ላይ ያጠፋን ፌስቡክን ሰፊ ጊዜ የምንጠቀምበት ሰዓት ላይ ይህንን consider ማድረግ አለብን። ፈረንጆች አጭሯን ሰዓት ላይ attach አድርጎ እኛ ደግሞ ሰፊ ሰዓት የምናነብበት ሰዓት ላይ ያንን እየተጎዳን መሆኑን ሁላችንም ማወቅ አለብን። ምክንያቱም ጊዜ ነው ትልቁ ነገር። በአሁኑ ሰዓት ላይ ዓለም እየነገደች ያለችው ገንዘብ አይደለም። ምናልባት ለእኛ ገንዘብ ሊመስል ይችላል። ሰው የሚነግደው፣ ዓለም የምትነግደው ጊዜን ነው። ጊዜያችንን ለመነገድ ከዓለም ጎን ለመሰለፍ እኛም time መጠቀም አለብን። ያንን time ለስራ ነው ማዋል አለብን። ምናልባት በድሮ አን ጊዜ ኢትዮጵያ ውስጥ ቢስማር ላይመረት ይችላል። ውጭ ሀገር ቢስማር ተመርቶ ወደ ኢትዮጵያ ይመጣል። ነገር ግን በአሁኑ ሰዓት ላይ ኢትዮጵያ ውስጥ ቢስማር ሊመረት ይችላል። አሁን ዓለም የደረሰችበት ቦታ ላይ አይደለም ያለነው። ገና ዓለምን እየተከተልን ያለነው። በዛን ሰዓት ኢትዮጵያ ቢስማር ብታመርት ኖሮ ከዓለም ፊት ለፊት ትሰለፍ ነበር። ዛሬ ቢስማር ማምረታችን አይደለም። ነገ ትናንትናም አውሮፕላን ስታመርት ነበረ። ሌሎች ያደጉት ሀገሮች ነጮች፣ አሜሪካን አውሮፕላን ስታመርት ኢትዮጵያ ያንን ነገም አልደረሰችበት እንደሆነ አሁን ከኋላ ነን ያለነው። Time ቀድሞናል። ትናንትና የመኪና body የሚቀጠቀጠው አሜሪካ ነገር ስለሆነ ኢትዮጵያ ውስጥ ተጭኖ ነው የሚመጣ። ዛሬ ኢትዮጵያ መኪና body መቀጥቀጥ መጀመሯ ከዓለም ቀዳሚ አያደርጋትም። ይሄ ጊዜ መጠቀም ነው። ትናንትና ቀድማ እየቀጠቀጠች የመኪናን body እየሰራች ቢሆን ኖሮ ከዓለም ፊት ትሰለፍ ነበረና ጊዜ አጠቃቀማችንም በዚህ ምናልባት ሰዎች እነዚህ social media ዎች ኢኮኖሚ አይፈጁም፣ ፍጆታቸው የወረደ ነው ሊሉ ይችላሉ። ግን ብናሰላው በጣም ትልቅ ኢኮኖሚ ነው የሚፈጀው። ምክንያቱም ሰፊ ጊዜ ስለምንጠቀም ትንሽ ትንሽ እየቆጠረ እኛን እየሳበን ሰፊ ጊዜ ስንጠቀም ያ ትንሽ ትንሽ ተደምሮ አንድ ተብሎ ነው ሚሊየን የሚደረሰውና ብዙ ወጪዎችንም እየገበርን ወይም ደግሞ ግብርንም እየከፈልን መሆኑንም ዜጎች መገንዘብ አለባቸው። ከጊዜ ባሻገር ደግሞ ሌላ ላልተፈለገ ወጪ ከመዳረጋችንም በላይ ልምድ የሆነብን ነው። ቅድም አባታችን እነሱም አንስተውታል። ልምድ ሆኗል።
ጎግል ሌላ research ጀምሯል። በአሁኑ ሰዓት ምናልባት ብዙዎቻችን ሚዲያ ተጠቃሚ ስለሆን የምናየው ነገር፣ እኔ most of time ስለ research፣ ስለ አንዳንድ ፈጠራ ነገር click የማረግ ከሆነ በቀጣይ ጊዜ እኔ መጥቼ ልክ ጎግልን ስከፍት ጎግል የሚያመጣልኝ ስለ research ኦቹ ነው። ሌሎች ስለ ተጽዕኖ ፈጣሪ ጎጂ ባህሎችን ሌላ ጊዜ የምነካካ ከሆነ ልክ እኔ ጎግልን ስከፍት ጎግል የሚያመጣልኝ ያንን ነው። እነሱ አሁን ሌላ ቢዝነስ ስራ ጀምሯል ማለት ነው። For example አንድ ወጣት ስለ pornography most of time የሚያይ ከሆነ የእሱን ኮምፒውተር ከፍተ ልክ ጎግል open እንዳደረገ የ porno ድረገጾችን ነው የሚከፍትልን። አሁን ጎግል ይሄን ያህል እየሰራብን ነው። ሌሎችም ድረገጾች ይሄን ያህል እየሰሩ ነው። እኔ ምናልባት በመጨረሻ ጨርሻለሁ ሀሳቤን፣ የማስተላልፈው ነገር ብኖር ብሎገሮችንም ሆነ በሚዲያ ላይ የሚለጥፉ ሰዎች የዜግነት ኃላፊነታቸውን ቢወጡ ተገቢ ነው እላለሁ።
የመጨረሻው ጥያቄ ምንድን ነው የሚሆነው? ማህበራዊ ድረገጽን እንግዲህ በመጠቀም ጠንካራም ደካማ ጎኖችም ለማየት ሞክረናል። እነዚህ በዚህ ዙሪያ ያሉ ችግሮችን ለመቅረፍ ምን መደረግ አለበት? ከእያንዳንዳችን ከመንግስትስ ከመስሪያ ቤቶችስ ምን ይጠበቃል?
Communication ተማሪ ስለሆንኩኝ በእኛ angle የምናየው መፍትሄ አለ፣ solution ብለን የምንወስዱ ማለት ነው። የተነሳ ነበር። አሁን የት ቦታ ምን ያስፈልጋል የሚለው ይታወቃል። ለምሳሌ ቢሮ ከሆነ connection አትጠቀም አይባልም። ግን connection እዛ ውስጥ ገብቶ ፌስቡክ እንዲጠቀም ግን አይፈቀድም። ምክንያቱም የመጣ ለስራ ነው። እዛ ገብቶ ለስራ የሚፈልገው ነው። ለምሳሌ Gmail ወይ ኢሜል ሌላ መላላክ ነው። ከዛ አንድ መፍትሄ ምንድን ነው? ወደዛ ቢሮ ወይም ወደዛ library የሚገባው ኢንተርኔት ሳይሆን intranet ነው። እኛው ዝም ብለን broadband አምጥተን የምንጭ ነው። አንድ ሰዎች እናመጣለን ወይም ተጠቀም ነው። ግን አይደለም፣ መለየት ይቻላል። Intranet ከሰጠ ነው ለዛ ቢሮ እዛ ላይ የሚሰራው በቃ ይሄኛው እንትን የፌስቡክ ዩቲዩብ ምናምን እዛ intranet ውስጥ የለም። ስለዚህ እሱ አንደኛ intranet መጠቀም አንድ መፍትሄ ማለት ነው። ከዛ አሁን ተማሪ አበራ አንስቶት ነበር። ምንድነው ጎግል የራሱ ስራ እየሰራ ነው ማለት develop እየሆኑ ነው። አሁን ቀጥሎ ይመጣል Internet of Thinking የሚባል፣ ሰው ምን እንደሚያስብ የሚያውቅ ኢንተርኔት ማለት ነው። እና እሱ ሲመጣ በእርግጥ ይቀረፋል። ግን ወደ ኢትዮጵያ እስከሚመጣ በጣም high የሆነ time ያስፈልገናል። ማለት እዚህ ቁጭ ብለህ አሁን ምን እያሰብክ እንደሆነ እኔ እዚሁ አውቃለሁ። ይህ ስለሚታወቅ አንተ መጥፎ ነገር አታደርግም ማለት ነው። ያ ትታወቃለህ። ስለዚህ ያ Internet of Thinking እስከሚመጣ እኛ ምን መጠቀም አለብን የሚለው ተጠያቂነት መኖር አለበት። ተጠያቂነት ስል ማን የማን ድረገጽ እንደሆነ የሆነ የሚለይበት means ቢኖር፣ ማይለይበት means ከሆነ ደግሞ እንደ መንግስት block ማድረግ ይቻላል። Block ማድረግ፣ እሱ ተቆጣጣሪ ማድረግ ማለት ምክንያት እያጠፋን ነው እንበል እስኪ አንድ ምንጭ ውሃ ብዙ ሰው ነው የሚጠቀምባት። አንድ ሰው ጠዋት መጥቶ ለሷ መርዝ ካፈሰባት እዛም ቦታ የሚጠቀም በሙሉ ይጠጣታል አይደል እንዴ? ምክንያቱም ለምደዋላ። አሁን እኮ እኛ እያልን ያለ ነው አንድ ትልቅ ባለስልጣን ወይ አንድ ትልቅ የሆነ ሰው የምንለው የሆነ ነገር ጥሩ እያስተላለፈ ይቆይና ምንድን ነው የሚያደርገው? የእሱ የሆነ ሰዎች ነው ወደዛ ያመጣ፣ ወደ እሱ አመለካከት ያመጣቸው። መጀመሪያ ወደ እነሱ ይሄድና የእነሱ ባህሪ ከለመደ በኋላ የእነሱ ወዳጅ ይሆንና፣ አላማው ግን ሌላ ነው። የእነሱ ወዳጅ ይሆንና ከዛ ወዳጁን ካረጋቸው በኋላ እነሱ ማጥቃት ነው የሚነሳው። በዛን time ነው እኛ ምንደነገጠው። መለየት አለብን። ያ ሰው መጀመሪያ አቋም ምንድን ነው፣ ለምንስ እኛ ቀረበን የሚለው ነገር እንትን ማለት አለብን። ሰው ነው ሲጀመር። አንድ ሰው ለምን አይሳሳትም? ሰው እኮ ነው። ለምን እንደነገጣለን? ይሄ ያህል ትልቅ ሰው እየተናገረ እውነት ነው ማለት የለብንም። ምንድን ነው የተናገረው ነው ልዩነቱ። ይሄ እስከዛ አድርገን ምን ከተጠያቂነቱን አያይዤ መግለጽ የምፈልገው ያን block በፍጥነት block ቢደረግ የሚል ነው። እንደ እኔ መፍትሄ ብዬ መስላቸው እነዚህ ናቸው። አመሰግናለሁ።
መንግስት መጀመሪያ ለህብረተሰቡ የሚያስፈልገውን እያንዳንዱ መረጃ የሚያደርገውን ገና ሊያደርግ የፈለገውን እያንዳንዱን ነገር ከህብረተሰቡ ጋር መዋየት መቻል አለበት። ቤቱን መዝጋት መቻል የለበትም። ከህዝብ ውጭ የሚደረግ የለም። ለህዝብ ውጭ ችግሩንም አብሮ መጋፈጥ መቻል አለበት። ጥቅሙንም በጋራ መጠቀም መቻል አለበት። ይህን መንግስት አውቆ እያንዳንዱ ምንድን ነው ህዝቤ ውስጥ ያለ፣ ምንድን ነው ማህበረሰብ ውስጥ ያለ፣ ምንድን ነው ይሄ አካል የተበደለው? By the way ጥቂት ነገር ተበድሎ ሊሆን ይችላል። ያችን ነገር በጊዜ አለመመለሳችን ደግሞ ለነዛ እኛ አክቲቪስቶች ነን ባዮች አገርን ለማበጣበጥ ህዝብን ለማለያየት ለሚጥሩት እድል ፈንታ መስጠት ነው የሚሆነው። ስለዚህ መንግስት ይህን ነቅቶ መቆም መቻል አለበት። ህዝብም ቢሆን ደግሞ ይህንን የ social media ምንጮቹ እነማን ናቸው መጠየቅ መቻል አለበት። በትክክለኛ መልኩ እንደዚህ አይነት ቦታ ላይ እንዲህ ነገር ተደርጓል፣ እንዲህ ሆኗል፣ መረጃ ማግኘት መብት ነው፣ ህገ መንግስታዊ መብት ነው። መረጃ ማግኘት መብቱ ሊጠበቅለት ይገባል።
በነገራችን ላይ መንግስትን መውቀስ መንግስትን እኔ አሁን መንግስትን ስተች እኮ መንግስት ያልደገፍኩ ማለት አይደለም። መንግስት የሚቆመው በእኔ ነው። መንግስት የሚቆመው በእናንተ ነው። መንግስት የሚቆመው በእያንዳንዱ ዜጋ ነው። ያንን ነገር ደግሞ መፍጠር መቻል አለብን። ድርሻ አለብኝ ብሎ ህዝቡን መነሳት መቻል አለበት።
በሁሉም ቢሮዎች ቅድም ተገልጸዋልና በቢሮዎች አካባቢ ላይ እንደዚህ social media ዎች የመንግስትን ስራ በትክክል የማይከናወንበት ሁኔታ ካለ ይሄ እንዲያውም ገደብ ሊኖረው ይገባል ባይ ነኝ እኔ እንደ መፍትሄ። ምናልባት በረፍት ሰዓት ቢሆን የሚከፈተው፣ ስራቸውን በአግባቡ አይሰሩም ተብሎ የሚታሰብ ከሆነ፣ በትክክልም ነው በአብዛኛው የሚታዩ ነገሮች ከሆነ ገደብ ቢኖረው በረፍት ሰዓት፣ በምሳ ሰዓት ባለው ከ6 ሰዓት እስከ 8 ሰዓት ባለው ጊዜ፣ እንደዚሁም ደግሞ ከ11 ሰዓት በኋላ እንደፈለጉ የመጠቀሙ ነገር ቢኖር፣ ምናልባት እዛ አካባቢ የሚታዩ ተማሪዎችም እኮ ይሄ ነገር ቢኖር ጊዜያቸውን እዛ ላይ ሙሉ ቀን ነው የምናየው። ቢሮ ውስጥ ስንገባ ጤናና ትምህርት አለ። ሲያመቻቸው ወደ ጤና፣ ሲላቸው ወደ ትምህርት እያሉ የሚጠቀሙበት አጋጣሚዎች አሉ። ይሄ ነገር እንግዲህ ገደብ ቢኖረው ነው እኔ የምለው፣ እንደዛ ነው። ስራም መሰራት አለበት የሚል እሳቤ ላይ ከደረስን ይሄ ነገር ነው። ሌላው ደግሞ ሚዲያዎችም ከፍተኛ የሆነ ሚና በዚህ በኩል ላይ መጫወት ይገባቸዋል ባይ ነኝ። ምናልባት ኢትዮጵያ ቴሌቪዥን ባለፈው ጊዜ አንድ ቦታ ላይ የተደረገውን ድርጊት ከሌላ ቦታ ላይ የተደረገው ጋር እያገናኙ በሚያወሩት ነገር ላይ እያየሁኝ ነበረ፣ ዜናዎች እያየሁኝ ነበርና ያንንም ድርጊት የኛውን ድርጊት ሲያሳይ ይሄ ከዚህ አካባቢ የተደረገ ነው፣ ይሄኛው እዚህ አካባቢ የተደረገ ነው። ይህን የሚያደርጉት ደግሞ ሰዎችን ለማጋጨት ነው። አሁን የብዙ ሰዎች አመለካከት ተቀይሯል በዚህ እና ሚዲያዎችም ከፍተኛ የሆነውን እዚህ ጋር መጫወት አለባቸው።
እኛ አሁን በሀገራችን የራሳችን የሆነ ባህል አለን፣ ሃይማኖት አለን። የመጀመሪያው የሃይማኖት አባቶች ራሳቸው በየቤተ ክርስቲያኑ ወይ ደግሞ በመስጊድ በየትኛውም እምነት ቦታ ማህበረሰቡን ማስተማር አለባቸው ብዬ በዚህ ቦታ ላይ፣ ምክንያቱም እነሱ ተጽዕኖ ፈጣሪ ናቸው። ብዙዎችን ከነሱ እየተማርን ያደግነውና ቢያስተምሩ የሚለው ይሄ ገዢ ነው። ምክንያቱም ማናችንም ብንሆን ሰው መግደል ወንጀል ነው ብለን ተምረን አይደለም ያደግነው። ሰው መግደል ኃጢአት ነው ብለን ነው ተምረን በየትኛውም ቤተ እምነት ማለት ነው። ስለዚህ የሃይማኖት አባቶች influential ስለሆኑ በጣም በዚህ ጉዳይ ላይ ቢሰሩ የሚለው ነገር አሰምርበታለሁ። ሌላው ያው እንደሚታወቀው በፊት ሰው ዋሽቶ ነው ሰው የሚያስታርቀው። እንደሚታወቀው ዋሽቶ ማስታረቅ የሚባል ነገር አለ፣ እኛ የምንቀበለው የምናውቀው። አሁን ግን ዋሽቶ ነው ሰውን እያጣላን። እንግዲህ ለዚህ ማን ነው committed መሆን ያለበት ካልክ ከግለሰብ ነው የሚጀምረው፣ ከኔ ነው የሚጀምረው። ምክንያቱም social media መዝጋት አትችልም። ምክንያቱም ብዙ ጠቃሚ ጎኖቹም እንዳሉት አንስተናል። ግን ማድረግ ያለብን ነገር ቢኖር ምንድን ነው? የህግ የበላይነትን የምናስከብርበት። ምክንያቱም አንደኛ እኛ ማለት ነው እንግዲህ የመኖር መብት እንዳለን ሁሉ የመልካም ስማችን ተጠባቂነትም በዛው ልክ አለ። ምክንያቱም የህገ መንግስታዊ መብታችን ነው። ሁለተኛ በወንጀል ህጉም ላይ ደግሞ clear ነው። አንድን ሰው የአንድን ሰው አጉድፎ በስም ማጥፋት ያው ይጠየቃል። ይሄ ግልጽ ነው። አንዳንዴም አሁን ሳየው በጣም እንደዚህ ስርዓት ያጣ ነገርም የኖረው ብዬ የማየው እንግዲህ እኛ አሁን ዴሞክራሲ እስከምን ደረጃ ነው ስትል በጣም አደገኛ ነው ለእኛ ማለት ነው። እና ዝም ብለን ነው የምናወራው። በቃ የሚያመጣውን ነገር፣ የሚያመጣውን ለውጥ፣ በሰው ውስጥ የሚፈጥረውን ነገር ቅድም እዚህ ጋር ወንድማችን ሲናገር እኔ በጣም አንዳንዴ ተነስ የሚባል ነገር ራሱ ምን ለመሆን እንደሚፈለግ አይገባምና እዚህ አካባቢ ያለ ሰው ተነስ፣ እዚህ አካባቢ ያለ ሰው ተነስ፣ እነዚህ ሰዎች ይታወቃሉ። የህግ የበላይነት መከበር አለበት። ምክንያቱም ስርዓት አልበኝነት ሲነግስ ፍትህ ጣልቃ መግባት አለበት ብዬ አስባለሁና እነዚህ ነገሮች አሉ። በተጨማሪ ደግሞ ማለት ነው እንደተባለው ከምንም ነገር በላይ አሁን የ social media ን አጠቃቀማችንን አሁን ቤት ውስጥ እንትን ጋር እንደዚህ የምንለው ነገር አለ። የትም ቦታ መጠቀም እንችላለን ባገኘነው አጋጣሚ። እንግዲህ ጥቅሞቹን ብዙ ነገሮችን አንስተናል። ከምንም ነገር በላይ ግን ማለት ነው ሁሉ ሰው ሕሊና አለው ብዬ አስባለሁ። ማንም ከሚነግርህ በላይ ማህበረሰቡም አሁን ያያል፣ ይመለከታል፣ ይከታተላል። ግን ቢያንስ እኔ ለአንተ መኖር አለብኝ። ሰው የሌለበት ሀገር ምንም ጥቅም ስለሌለው፣ ስለዚች ሀገር ሁላችንም ሊገደን ይገባል።
እንደ ሀገር የተጀመረው የወጥ የሆነ የ social media አጠቃቀም ህግ ቢፋጠን፣ ቤንሻንጉል ላይ ጤና ቢሮ ላይ የሆነ ቦታ ላይ ህግ ማውጣት ስለማንችል እንደ ሀገር የተጀመረው ተጠናክሮ ቢቀጥል የሚል ነገር አለ። ሌላኛው ቅድም ጋረምሳ እንዳለው ፌስቡክን ማኮላሸት የምንችለው traditional ሚዲያዎችን ስናጠናክርና open ስናደርጋቸው፣ መረጃዎችን እኩል ከ traditional media ማግኘት ስንችል ስለሆነ እነዚህ mainstreaming media የሚባሉት ነገሮችን ማጠናከር ነው መንግስት አሁን።
እንደ ቴሌቪዥን፣ ሬዲዮ ያሉት mainstreaming media የሚባሉት መጠናከር መቻል አለባቸው። አሁን የተጀመረው አለ እንደ ሀገር። ከዚህ በፊት ስለ አንድ ችግር ከኢቢሲ አትሰማም፣ ከፋና አትሰማም። አሁን ያለው fact እየቀረበ ስለሆነ እዛ ፌስቡክ ላይ የተነገረውን ነገር cross check ለማድረግም የሚያግዝ ስለሆነ የመንግስት ሚዲያዎችም የሆነ የግል ሚዲያዎች ነጻነት ኑሯቸው በነጻነት እንዲገድቡና ፈጣን የመረጃ ምንጭ ቢሆኑ ጥሩ ነው የሚል ነገር አለኝ። ሌላኛው በሁለት መልኩ ለማየት ፈልጋለሁ። አንደኛው እነዚህ ጸሐፊዎች ወይም ጦማሪዎች የሚባሉት social responsibility ሊኖራቸው ይገባል። እህቴ ያስቀምጣለች፣ ዋሽቶ ማስታረቅ እንጂ ዋሽቶ ሰው መግደል የኢትዮጵያ ባህል አይደለም። ስለዚህ ከኢትዮጵያን የተወለዱት ኢትዮጵያውያን ናቸው። Social responsibility ቢኖራቸው፣ ከህብረተሰቡ አንጻር ወይም ከተጠቃሚዎች አንጻር ደግሞ አንደኛው ከ social media የምንወስዳቸው መረጃዎች እንደወረደ ባንጠቀም፣ የተለያዩ cross check ማድረጊያ mechanism ኦች አሉ እና አንዱ ቢዘግብ ትክክል ነው ወይስ አይደለም የሚለውን ነገር cross check አድርገን like ሳናደርግ share ሳናደርግ በደንብ ጉዳዩ advantage እና disadvantage ኡን ማወቅ ብንችል ጥሩ ነው የሚል ነገር አለኝ። ሌላኛው የምናስተላልፏቸው መረጃዎች ላይም ጥንቃቄ ቢኖረን፣ ጥንቃቄ ብናደርግ እንደ ዜግነት። ሌላኛው የተጻፉ መረጃዎችን ያው cross check ማድረግ የሚቻልበት mechanism ኦች አሉ። ኢቢሲ ላይ ብትሰማ ፋና ላይ ታዳምጣለህ። ከሌላ ብስራት ቲቪ ምናምን የሚባሉ አሉ። ከአንዱ የምትሰማውን አንዱ ጋር ትሰማለህ። አንዱ ጸሐፊ ወይም አንዱ ብሎግ ማን ነው ጦማሪ የጻፈውን ከሌላኛው ጦማሪ ትክክል ነው ወይ ከሌላኛው የሚለውን ነገር cross check ሳናደርግ ዝም ብለን እኛም አብረን ባናረግብ ጥሩ ነው።
ዲሞክራሲ ነው፣ የራሴ መብት ነው፣ ራሴን እንደፈለኩ ማድረግ እችላለሁ እና ራሴ የመሰለኝን ነገር መናገር እችላለሁ፣ የመሰለኝን ነገር ማድረግ እችላለሁ የሚል አይነት ነጻነት ስላላቸው ሰዎች እኔን የመሰለኝን ነገር ሳደርግ የሕዝብን ሕልውና የሚነካ ነገር፣ ሌሎችን የሚጎዳ ነገር ማድረግ አይጠበቅብኝም። ዲሞክራሲም ቢሆን ለምሳሌ ለኢትዮጵያዊ ነኝ፣ መብቴ ነው ብዬ ራቁቴን በአደባባይ መሄድ፣ ህዝብ ላይ መሄድ፣ የኔ ራቁት መሄድ መፍትሄ ቢሆንም ግን የሌሎችን ህልውና የሚጠብቅ ነገር ስለሆነ አሁን ለምሳሌ በእኛ ሀገር ላይ ብዙ የሚከለከሉ ነገሮች አሉ፣ ዲሞክራሲ ሆኖ ሳለ ራሱ ማለት ነው። ምክንያቱም የህዝብ ህልውና የሚጠበቅበት እንትን መሆን ስላለበት ለዛ ነው ብዙዎቻችን አሁን ለምሳሌ ድረገጽ freedom አለው ማለት እኔ የመሰለኝ ነገር መናገር፣ የመሰለኝ ነገር post ማድረግ እችላለሁ። ግን እነዚህ ነገሮች እኔ ከራሴ ገደብ አልፌ ሌሎችን የምነካ ከሆነ አይ ተው፣ ያንተን boundary አልፋል፣ ያንተን ዲሞክራሲ እስከ መጨረሻ አሟጠህ ተጠቅመሃልና ድንበርን አልፌ ሌሎችን ደግሞ አትግፋ የሚል አይነት ነገር ገደብ መጣል አለበት በመንግስት በኩል የሚል ነገር እምነት አለኝ። ስለዚህ ስንጠቀም ሁላችንም እንደ ዜግነት ኃላፊነትን ወስደን የሚጠቅመንን፣ የሚያተሳስረንን፣ የሚያተሳስበንንና ሊያዛልቀን የሚችል አይነት ነገር መንፈስ ሊኖረን የሚገባ፣ አካባቢዊነት ሳይሆን ኢትዮጵያዊነትን ተላብሰን ስንወጣ ሁላችንም እንጠቃቀማለን እንጂ አንጎዳዳም። ከዛ በተረፈ ዘሌ ሌሎችን የምነካበት አይነት means ኦች ሲፈጠሩ ካለማወቅም የመነጨ ይመጣል። አሁን ለምሳሌ የሌሎችን መብት መንካት፣ ድንበርን መሻገር ሁሌ ሰው ታስቦበት ብቻ ሳይሆን ካለማወቅ የሚመጣበት ጊዜ አለ። ያንንም ማስጠንቀቅ የመንግስት ኃላፊነት ነው። ሁለተኛ ነገር እያወቁ ደግሞ ባላወቀ means ድንበርን የሚተላለፉ ሰዎች፣ ዲሞክራሲ ነው ብሎ ያልተፈቀደውን ነገር የሚያደርጉም ሰዎች አሉና ይሄ ነገር በመንግስት በኩል ግልጽ በሆነ ውይይት ገደብ ቢጣልበት አሪፍ ነው። ሌላኛው ነገር ልክ አባቶች እንዳነሱት የመንግስት ሚዲያዎችና የመንግስት ሴክተሮች አሁንም ኃላፊነት መጉደል ይታይባቸዋል። አንዳንድ ነገሮች ሲከሰቱ ሲሆኑ ህዝብ ነው ቀድሞ የሚያውቀው ከሚዲያው ይልቅ፣ ከመንግስትም ይልቅ። ስለዚህ መንግስት መንቃት አለበት። አሁን ያሉ አመራሮች፣ በየደረጃው በየሴክተሩ ያሉ አመራሮች ኃላፊነትን መውሰድ መቻል አለባቸው። ለልጅ ታች ወርዶ ልጅ ሲጠፋበት ወይ ሲሞትበት ድረስ ማየት የለባቸውም። ግዴለሽነት ነገር መንጸባረቅ የለበትም። ለምሳሌ የአንድ ሴክተር ኃላፊነት ሆኖ ሳለ ሌላው ግን የኔን ምን አገባኝ የኔ አይደለም። ለምሳሌ እንደ ኢትዮጵያዊነት እንደ አንድ ዜጋ ውሃ በመንገድ ላይ ተቆርጦ ፈሶ የህዝብ አገልግሎት እየተቋረጠ አይ እኔ የውሃ ልማት ሴክተር አይደለሁም እና የሚመለከተኝ ነገር የለም ብሎ የማብራት ኃይል ወይም ደግሞ ሌላ አስተዳደር አካል ማለፍ የለበትም። ያን ነገር እንደ ኢትዮጵያዊነት ሁላችንም ስለሚመለከት ህዝባችንን የሚጎዳውን ነገር ቀድመን ማስቆም ሁላችንም ተሳታፊ መሆን አለብን፣ ለዚች ሀገር አብረን ለማሳደግ ከሆነ ማለት ነው። ስለዚህ በዚህ አኳያ ዜጎችም የራሳቸውን ኃላፊነት በኢትዮጵያዊነት መንፈስ መወጣት ቢችሉ ከምንም በላይ ከነሱ በላይ ሌላ ኬትም አምጥቶ የሚጎዳቸው ስለሌለ ሌላው አካል ከሚያስተምረው በላይ ሰው ሕሊና የሚያስተምረው ትልቅ ነገር ስለሆነ ሁላችንም በጋራ የሚያጣምረን ነገር act ብናደርግ ማንም የሚያፈርሰንም ሌላውንም ነገር በመካከላችን ክፍተት የሚፈጥር ነገር አይኖርም በሚል እምነት አለ።
ተመልካቾቻችን፣ በማህበራዊ ድረገጽ ዙሪያ ከተለያዩ ሴክተር መስሪያ ቤት ከተውጣጡ የህብረተሰብ ክፍሎች ጋር ያደረግነው ቆይታ ይህን ይመስል ነበር። በካሜራው ደበላ ሞርኪና ሻምበል ዶፌራ፣ እንደዚሁም ደግሞ ፕሮግራሙን በማስተባበር ካሊድ አምባውና ደስታ አበበ፣ እንደዚሁም ውይይቱን በመምራት አፈወርቅ ጥላሁን በጋራ አብረን ነበርን። ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ።